ይሄ stable የሆነ የተረጋጋ ህይወት ኖሬ አላውቅም። ብዙ ተፈትኛለሁ። ለምን ፈተና ፈልጌ እገባበታለሁ። ህይወት ትግል ነው። ትግል ደግሞ ዝግጅት ይፈልጋል። ትግል ላይ መሸነፍ አለ፣ ማሸነፍ አለ። ደስ የሚል ህይወት ብሎ ነገር የለም።
ኢትዮጵያ ውስጥ በህይወታቸው ስኬታማ ከሚባሉ ሰዎች አንዱ ኤርሚያስ አመልጋ ነው። ኤርሚያስ በብር ብቻ ሳይሆን ማለት ነው በ life style ኡ የህይወት ዘይቤው ራሱ ለየት ያለ ነው። ኤርሚያስ ከሀብታምነቱ በተለየ እንዲሁም ዋና ታዋቂ ያደረገው ነገር የህይወት style ኡ ነው። በቀን አንድ የሚበላው ነገር፣ ውሃ በቀን 4 ሊትር የሚጠጣው ነገር፣ በህይወቱ ሱስ ቡና እንኳን ሱስ የለበትም። ሌሊት 11 ሰዓት ነው የሚነሳው። ሁሌ እንደ ጿሚ ነው፣ እንደ ጾመ ነው። እናላችሁ ዛሬ እኔ ለአንድ ቀን እንደ ኤርሚያስ አመልጋ ልኖር ወስኛለሁ። ማለትም successful የሆነው በምን ምክንያት ነው? እስኪ life style ኡን ሊየው እስኪ። Yeah፣ ዛሬ ለአንድ ቀን እንደ ኤርሚያስ አመልጋ የሚያደርገውን ነገር ሁሉ አደርጋለሁ። ኤርሚያስ ማለት ነው ከእንቅልፉ የሚነሳው ሌሊት 11 ሰዓት ነው። ለነገሩ ለማካበር ሳይሆን እኔ ራሱ ልምድ አለኝ። 11 ሰዓት ነው የምነሳው። ይህች እንኳን ልትከብደኝ አትችልም። 11 ሰዓት ላይ የመነሳት ጥቅሙን ማለት ነው like ኤርሚያስ ራሱ ባይነግራችሁ እኔ ልንገራችሁ። 11 ሰዓት ላይ መነሳት በጣም ብዙ ጥቅም አለው። ዋናው ግን ምን እንደሆነ ታውቃላችሁ? 2 ሰዓት ወይ 3 ሰዓት ያክል ከሌላው ሰው የተለየ ሰዓት አላችሁ። ጠዋት ላይ ገባችሁ የፈለጋችሁትን ነገር የምታደርጉበት፣ ከፈለጋችሁ talent ኣችሁን የምታካሄዱበት፣ ከፈለጋችሁ ከስራችሁ ውጪ ሌላ በጎንዮሽ መስራት የምትፈልጉት ነገር ምናምን ካለ የምታካሄዱበት 3 ሰዓት አላችሁ። ገባችሁ? ከሌላው ከ normal ኡ ሰው የተለየ። ሌላው ደግሞ በጣም የጠዋት ንፋስ የጠዋት አየር ያየው ብቻ ነው የሚያውቀው። የምሬ ነው፣ ቀልዴን አይደለም። ያየ ሰው ያውቋል የጠዋት ንፋስ ምን ያህል refreshing እንደሆነ ማለት ነው። እና ለዛ ነው ብዙ ጊዜ successful የሆኑ ሰዎች ጠዋት ነው የሚነሱት። ለምን እንደሆነ አላውቅም። እኔ እንኳን successful ም ባልሆን ጠዋት እነሳለሁ። ሁሌም ነው ልምድ ሆኖብኛል። ለምን እንደሆነ አላውቅም። ሌላው ግን ከጠዋት መነሳት ደስ የሚለኝ የጠዋት የ11 ሰዓት ድምፅ የሚገርም ነው። ወይ የቤተ ክርስቲያን ድምፅ፣ ወይ የአዛን ድምፅ፣ ወይ ደግሞ የጥሩምባ ሌሊት ለቅሶ ተነሱ ድምፅ ነው የምሰሙት። ከዛ ውጪ ጸጥ ያለ ነው። ገባችሁ አይደል? በጣም እርክት ያለ ነገር ነው። ስሙትማስ። ሁለተኛው ድምፅ ደግሞ ስሙት። ይሰማችኋል? የለቅሶ ለቅሶ ድረሱ ቶቶ የሚለው ነገር። ኤርሚያስ ይላል። በጠዋት ከሚያደርጋቸው ነገሮች ምን እንደሆነ ታውቃላችሁ ማለት ነው? ስፖርት ነው። ማወቅ ያለባችሁ አንድ ሌላው ነገር ይህን ቪዲዮ የምቀርጸው የረመዳን ጾም ጊዜ ነው። እኔ በህይወቴ በጾም ጊዜ ማለት ነው ስፖርት አይደለም እንቅስቃሴ ሁላ እቀንሳለሁ። ስፖርት ከሰራሁ በኋላ እኔ በጣም ብዙ መብላት፣ ውሃ መጠጣት ምናምን የለመድኩት። እንዴት እንደማደርግ አላቅም፣ ግን ያው እናየዋለን እንዴት እንደምውል ቀኑን። በጣም ነው እሱ ነው ያስጨነቀኝ። ከስፖርት በኋላ ትንፋሽ እንዴት እንደሆነ እንዲህ ለፍቼ ለፍቼ ተሸነፈ። Anyways ስፖርት ይህን ይመስላል። ኤርሚያስ ይመች። አሁን ዋናው ችግር መጣ። ኤርሚያስ ማለት ነው መቼም ቢሆን በሙቅ ውሃ አልታጠብም ብሏል። ሁሌም በቀዝቃዛ ውሃ ነው የሚታጠበው። አስባችሁታል? እኔ ደግሞ በህይወቴ በቀዝቃዛ ውሃ የፈለገ ፀሐይ ራሱ ቢሆን በቀዝቃዛ ውሃ አልታጠብም። የእኛ ሰፈር ደግሞ ማለት ነው በጣም ብርድ የጫካ ነገር ነው እና በጣም ብርድ ያለበት ነው እና ቀዝቃዛ ውሃ አይታሰብም። ዛሬው እንደ ኤርሚያስ ሀብታም ለመሆን እስኪ በቀዝቃዛ ውሃ ታጠባለሁ። በጣም ነው ግን የጨነቀኝ። በጣም ነው የሚበርደው። ከእኛ ሰፈር ብርድ ጋር ደግሞ አደገኛ ነው። ኤርሚያስ የስራህን ይስጥህ። ሌላ wow ብርዱ አትጠይቁኝ። What the fuck ሀብታም መሆን ቢቀር ይሻላል። ታውቃላችሁ፣ የእኛ ሰፈር ብርድ ደግሞ ብታውቁት አደገኛ ነው። Wow ኤርሚያስ ለካ ነቃ ብለህ ጠዋቱን የምትውለው ለዚህ ነው።
ሚሊዮነር መሆን ግን ቢቀርብኝ ይሻላል ትላለህ። Alright፣ ሌላው ኤርሚያስ የሚታወቅበት ምን እንደሆነ ታውቃላችሁ? ውሃ አጠጣጡ ነው። በቀን ውስጥ ምንም ምግብ አይብላ እንጂ ማለት ነው ቢያንስ 4 ሊትር ውሃ ወይም የዚህን ሁለት ይጠጣል። አስባችሁታል? 4 ሊትር ውሃ ይጠጣል ስላችሁ ማለት ነው 4 ሊትር የቧንቧ ውሃ ማለት አይደለም። ኤርሚያስ ስሙትማስ የቧንቧ ውሃ በ never never አይጠጣም።
እዚህ ሀገር ብሞት የቧንቧ ውሃ አልጠጣም፣ ቢፈላም ባይፈላም። ለምን? እንዳለ ክሎሪን ነው። አሁን እንደውም ተሻሽሏል። በፊት በፊት ትዝ ይለኛል፣ ማለት የዛሬ 15 20 ዓመት ሲከፈት ወተት የሚፈስ ይመስላል። ለምንድን ነው? ያው ቧንቧው ቀዳዳ አለው፣ አልተቀየረውም። ስለዚህ source ኡ ላይ ክሎሪን ያበዛሉ።
ሁሌም ሃይላንድ ነው የሚጠጣው ትላለህ። እኔም ያው እንግዲህ ለዛሬ ሃይላንድ ልጠጣ፣ እኔ ግን የቧንቧ ውሃ የምናምን የሚባል ነገር ምንም እንትን የለኝም። ዋ ዋ ነው ትላለህ። የዋና የእናት ምንድን ነበር የሚባለው? የዋና የእናት ክፉ የለውም ይባላል። እኔ ግን አሁን ማለት ነው እንድታውቁልኝ የምፈልገው እንደነገርኳችሁ ይህን ቪዲዮ የምቀርጸው ማለት ነው ረመዳን ጾም ላይ ነው እና like ውሃ መጠጣት አልችልም እስከ ማታ ድረስ። እና አስባችሁታል ድካሙን ጥማቱን ምናምን yeah። እና ሌላው በጣም ያስቸገረኝ ደግሞ ምንድን ነው፣ ኤርሚያስ ማለት ነው የእንትን ሱስ የለበትም፣ የቡና ሱስ ምናምን ምንም አይነት ሱስ የለበትም። እኔ ደግሞ ማለት ነው ጠዋት ተነስቼ ቡና ካልጠጣው የሆነ ከእንቅልፍ የተነሳው አይመስለኝም። ገባችሁ አይደለ? እና ምን ልላችሁ ፈልጌ ነው፣ እንደ ኤርሚያስ ስኬታማ መሆን ከፈለጋችሁ ማለት ነው 4 ሊትር ውሃችሁን ጠጡ፣ ቡናችሁን አቁሙ። Alright፣ ኤርሚያስ ማለት ነው እንደነገረን ከሆነ ሁሌም ከስፖርት በኋላ የሚያደርገው ነገር ምን መሰላችሁ? Meditate ማድረግ ወይም መመሰጥ ማለት ነው።
የድብርት መንፈስ ሲመጣ በምንድን ነው የምታደርገው? ማለት የ depression ነገር።
ብዙ ጊዜ አሁን ስሜት ከዚህ መጥቶ ሰውነታችን ይወራል። አይምሯችንን መቆጣጠር አለብን። ግን አይምሮህን በአይምሮ መቆጣጠር ከባድ ነው። በሰውነታችን ደግሞ አይምሯችንን መቆጣጠር እንችላለን።
እንዴት?
የልብህን ምታት ታወርዳለህ ባተነፋፈስ። ወደ ውስጥ ስተነፍስ ይሄ ወደ ላይ ይመጣል። ልብህን ቦታ ያጨናንቃታል። ቦታ ሲጨናነቅ ያለው የደም ዝውውር ይፈጥናል። መልእክት ወዲያ ወደዚህ ይመጣል። የልብ ምታቱን ቀንሰው ይላል። ልክ ያ ሲቀንስ በሳይንሱ ታወርደዋል።
ታወርደዋል።
በነገራችን ላይ meditation ምናምን ማለት ነው ብዙዎቻችሁ ላይገባችሁ ይችላል። I know፣ ግን በጣም ጥቅም ያለው ነገር ነው። Meditation ማለት አንዳንድ ሰው የሚመስለው የሆነ ቁጭ ብሎ እንደዚህ ጭንቅላት ሀሳብን ማሰብ ነው የሚመስለው። ግን meditation ማለት እንደሱ አይደለም። ቁጭ ብሎ ሀሳብን ማሰብ ሳይሆን ጭንቅላትህ ምን እንደሚያስብ ማየት ነው። ዝም ብለህ ጭንቅላትህ እንዴት እንደሚያስብ፣ እንዴት እንደሚቆጣጠረው ራሱን ምናምን ማለት ነው ማሰብ ነው። ማሰብ ሳይሆን ማየት ዝም ብሎ። እንዲሁም ትክክለኛ definition ኑ like meditation ማለት ወይ መመሰጥ ማለት ማሰብ ሳይሆን አለማሰብ ነው ትክክለኛ definition ኑ። እንዲሁም ብዙ ሰው ግን አይገባው፣ meditate አረኩኝ ይላል ዝም ብሎ ቁጭ ብሎ ሀሳብ እያሰበ ማለት ነው። I know ቀላል አይደለም meditation፣ ከባድ ነው። Like ጊዜዎች ይጠይቃል ትክክለኛው meditation ለማድረግ። ግን በእርግጠኝነት ምነግራችሁ ነገር ምን እንደሆነ ታውቃላችሁ? Meditation ማለት ነው በጣም ህይወት ለዋጭ ነገር ነው። ግን ልንገራችሁ የሰው ልጅ መጀመሪያ ግን ብዙ ጊዜ እንዲያውም በቀልድ አድርጌ በዛውም ላስተምራችሁ እስኪ። ብዙ ጊዜ ማለት ነው መጀመሪያ አካባቢ meditate ማያደርጉ ሰዎች meditation ለማድረግ ሲሞክሩ ምን እንደሚያጋጥማቸው እንዲያው በኮሜዲ መልክ ላሳያችሁ። መጀመሪያ ቁጭ ይላል እንደዚህ ብሎ፣ ወይኔ ሆዴ ምን ሆኖ ነው የሚጮኸው? ገና ካሁኑ ራበኝ። ቅድም ያየኋት ልጅ ግን እንዴት ተመስጣለች በእናታችሁ። ወይኔ የታክሲ መልሴን ሳልቀበል ነው የወረድኩት ለካ። ወይኔ ምን አይነቱ እያላ ነው አጭበረበረኛ። Meditate ካረኩ በኋላ እንትና ጋ አሁን ቀጠሮ አለኝ እሄዳለሁ። ኤርሚያስ አመልጋ ግን ለምንድን ነው ጸጉሩ መላጣ የሆነው? አበበ ግን ይገርማል እናቱንና ቅድም እንደዚህ እያልኩት ላሽ ብሎኝ ይሄዳል። ገባችሁ አይደለ? በቃ እንደዚህ ነው like ሀሳብህ እንትን ይላል። ግን ይሄን stage በልምምድ ካለፋችሁት በኋላ ትክክለኛው meditation ን ስታገኙ፣ በነገራችን ላይ አንድ አይነት ብቻ አይደለም meditation፣ ብዙ አይነት meditation አለ። በትንፋሽ የሚሰራ አለ፣ ዝም ብሎ መቀመጥ አለ፣ አይን ገልጾ ተቀምጦ አለ፣ ብቻ ብዙ አይነት አለ። Like ዋና ልነግራችሁ የፈለግኩት ነገር ግን ምንድን ነው፣ ኤርሚያስ ባረገው እንኳን meditation መመሰጥ ተመስጦ ይሉታል። በሃይማኖትም በሳይንስም በ philosophy ም በሁሉም ነገር በጣም የሚገርም ነገር ነው። ከዛ ውጭ ሃይማኖት ተው፣ philosophy ን ተውት። እኔ በራሴ like አካባጅ meditator ባልሆንም meditation አረጋለሁ። ቢያንስ በቀን ለ10 ደቂቃ ለ15 ደቂቃ አረጋለሁ እና effect አለው። በአመት ውስጥ ምናምን ስታዩት ጭንቅላታችሁን መቆጣጠር ትጀምራላችሁ። ገባችሁ አይደለ? ይህ እንደፈለገ አያስበውም ጭንቅላታችሁ መቆጣጠር ጀምራላችሁ። ገባችሁ? Anyways እንዳስረዳኋችሁ ትንሽም ቢሆን እንዳስረዳኋችሁ ተስፋ አደርጋለሁ። የገባችሁ ገባችሁ፣ ያልገባችሁ I don't know።
ደግሞ ሞክሩትና እዩት። Trauma፣ ድንጋጤ ምናምን ሲኖር አይንህን ከዚህ እዚህ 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 ስታመላልሰው እያንዳንዱን የጭንቅላትህን ክፍል በአይንህ position energy ውን እዛ ጋር ወስደህ ስሜቱን ልትቀይረው ትችላለህ።
ይሄ ነገር በነገራችን ላይ ብዙ የሚናገር ይሄ አሁን ያረኳቸው ነገሮች፣ ኤርሚያስ ያረጋቸው ነገሮች ማለት ነው። Like deep የሚያስብ ሰው ካልሆነ ቀልድ ነው የሚመስለው፣ አይገባውም። ገባችሁ አይደለ? የሆነ የሚያውቅ ሰው ካልሆነ የሆነ ቀልድ ነው የሚመስለው። ግን አሁን ያለው ነገር በጣም ትክክል ነው። Like የሆነ ጭንቀት ሲደርስ፣ የሆነ ጭንቀት ሳይሆን የሆነ mind ኣችሁን እንዲህ boggle ምንድን ነው mind ኣችሁን የሚይዛችሁ ነገር የለም። የሆነ ጭንቀት አይባልም፣ ግን የሆነ ነገር ሲያጋጥማችሁ mind ኣችሁን bog የሚያደርግ ነገር የሆነ እንደዚህ አይናችሁን የምታስቡበት አቅጣጫ አለ አደለ? እንደዚህ ወደዛ ነገር አይናችሁ እንዲህ እንዲህ በአንድ እንዲህ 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 ማለት አይደለም። በነገራችን ላይ እንዲህ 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 ምናምን ማለት አይደለም። Like እንዲህ የለም፣ የቱ ጋ ነው ጭንቅላት ጋር ትስለዋለህ። ገባ? የቱ ጋ ነው እንደዚህ ጭንቅ ያደረገኝ ነገር? ማታውቁት ጭንቀት የለም። የሆነ በቃ ትስሉታላችሁ። ገባችሁ አይደለ? እንደዚህ ያላችሁ ነገር ምናምን ትኩረት እሱ ቦታ ላይ ትኩረት ስታረጉ፣ ይሄ በሳይንስም በሃይማኖትም እንትን ያለ ነው። በነገራችን ላይ ትኩረት ስታረጉ እሱ ቦታ ላይ የሆነ ፍትት ነገር የሆነ energy ያችሁ ወደ እሱ ይሰበሰብና ይህ ማታውቁት ጭንቀት የለም እሱ ነገር ፍትት ያደርጋችኋል። ገባችሁ አይደለ? ቅድም ያልኳችሁ ትንፋሹ አለ፣ ይሄ ያለ meditation በጣም በጣም ከምታስቡት በላይ የሚጠቅም ነገር ነው። በነገራችን ላይ like ለማያውቅ ሰው ፋርነት ይመስላል። ለነገሩ አለማወቅ ራሱ እኮ ትልቅ ትልቅ bless ነው። Alright፣ አስባችሁታል? 11 ሰዓት ተነስተን የሆላ ነገር አርገን፣ በነገራችን ላይ በቪዲዮ ያሳያችሁ እንዲሁም ትንሹን ነው፣ የሆላ ነገር አርገን ማለት ነው። አሁን ወደ ስራ ልንወጣ ነው። Imagine 11 ሰዓት የመነሳትና ይህ ንቅት ብለህ ስፖርት ሰርተህ meditation አርገህ መጽሐፍ የወላ ነገር አርገህ ስትወጣ፣ ሌላው ሰውስ ገና 1 ሰዓት ላይ፣ 1 ሰዓት ተኩል፣ የ2 ሰዓት ላይ ከእንቅልፉ ገና እየተነሳ ገና ራሱን ለማነቃቃት እየሞከረ ነው። ገባችሁ አይደል? እናንተ እሱ 6 ሰዓት ሲል ገና እየነቃ ነው። ቀን 6 ሰዓት ላይ፣ እናንተ 6 ሰዓት ላይ የላችሁም፣ ብው ብላችሁ ሶስተኛ አራተኛ ስራችሁ ላይ ናችሁ። ገባችሁ አይደል? Yeah፣ ጠዋታችንን እንደዚህ በኤርሚ mood እንዲህ ካሳለፍን yeah ቀጥታውን ወደ ስራ፣ ስራ ያላችሁ ወደ ስራችሁ ትሄዳላችሁ። እንደኔ ስራችሁ ዩቲዩብ ከሆነ ደግሞ ዩቲዩባችሁን ትሰራላችሁ ማለት ነው። Yeah፣ እንቀጥል እስኪ። የኤርሚ ውሎ ወሳኝ ነው፣ ግን በጣም ነቃ ያለ ውሎ ነው ታውቃላችሁ። ይህን ነገር ባልነግራችሁ ማለት ነው ውሸታም የሆንኩ ይመስለኛልና ልንገራችሁ። I think እኔ ጾም ስለሆነ ውሃ ስላልጠጣው ምናምን በጣም ስለ ምግብ እያሰብኩ ይመስለኛል። Yeah፣ ቀኑ ሙሉ ካሰብኳቸው ሀሳቦች ማለት ነው እርግጠኛ ነኝ 50 60% የሚሆነው ስለ ምግብና ስለ ውሃ ነው። አስባችሁታል? ስፖርት ሰርቼ ውሃ ሳልጠጣ ምግብ ሳልበላ እንዴት ስለ ምግብ ብቻ አላስብ? ኤርሚያስ ግን የገረመኝ ማለት ነው እንዴት ነው የምትሰራው ስራ ታዲያ ቀኑን ሙሉ ስለ ምግብ እያሰብክ? ስለ ምግብ ነው እኔ ቀኑን ሙሉ ያሰብኩት፣ ምንም ስራ አላሰብኩም። ታውቃላችሁ፣ ምግብ ምግብ፣ ውሃ፣ ስንት ሰዓት ሆነ ሰዓት ነው የምታዩት። ገባችኋል? እንደ ኤርሚያስ አመልጋ በቀን አንዴ ስትበሉ ማለት ነው በጣም በጣም ከሚናፍቃችሁ ነገር አንዱ ምን መሰላችሁ? ውሃ ነው። በቃ በአይናችሁ ይዞራል እስክትለምዱት ድረስ ይመስለኛል። ገባችኋል? እና yeah፣ half time እንደነገርኳችሁ ውሃ ነው የሚጠማኝና let me show you ምን ያህል እንደተጠማው በእናታችሁ። ረስቸው ረስቸው። አንድ ነገር ማወቅ አለባቸው። ይሄ ዝም ብሎ ውሃ አይደለም። በነገራችን ላይ ቅድም እንደነገርኳችሁ ኤርሚያስ የቧንቧ ውሃ አይመቸውም ብያቸዋለሁ። የቧንቧ never አይጠጣም። Yeah፣ ዛሬ እንግዲህ ሌሊቱን ማለት ነው 4 ሊትር ውሃ መጠጣት አለብኝ እንደ ኤርሚያስ ለመሆን። ገባቸዋል።
Yeah, አሁን ቡሌ ልብላ፣ ተገላገልኩኝ።
በ24 ሰዓት አንዴ ነው የምበላው።
እንዴት ማለት ነው?
ከዛ ውጭ ቆሎ አልቀምስም። ምሳ ሰዓት ነው የምበላው።
ይሄ እኮ በጣም የሚገርም ታሪክ ነው።
አንዳንዴ 48 ሰዓት ሄዳለሁ።
ትጾማለህ ማለት ነው?
ሁሌ ጾም ላይ ነኝ። ምግብ ስራ ነው። እኔ መጠኑን አውቀዋለሁ። ስንት ካሎሪ እንደምበላ አውቀዋለሁ። ስንት ግራም ፕሮቲን እንደበላው ምን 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 አውቀዋለሁ። ነዳጅ ነው የምሞላው። በቃ ትላንት የበላው ነኝ፣ ነገ ነው የምበላው።
በቀን አንዴ መብላት ጥቅሙ የምግብን እንትን ታውቁታላችሁ። ምግብ ምን ያህል like አሁን ሳምቡሳ ሳምቡሳ ነው፣ ሌላ ቀን normal ቢሆን ማለት ነው። አሁን ግን yeah አንዱ ጥቅሙ ይሄ ነው፣ ምግብ በቀን አንዴ መብላት ገባችሁ?
Alright፣ በመጨረሻም ማለት ነው የኤርሚያስ አመልጋ lifestyle ማለት ነው፣ like ምን እንደ like የኔን experience ልንገራችሁ ከሱ የተማርኩት ማለት ነው። Like አንደኛ ነገር የተማርኩት do work hard ነው። በደንብ ጠንክራችሁ ስሩ ነው። ሁለተኛ ነገር ሆዳችሁን አትውደዱ ነው። ምግብ የበለጠ ያስረጃል ምናምን ነው። Like ምግብ ቀንሱ ነው። ሶስተኛው በጣም ደግሞ የወደድኩት meditate ማድረጉ ነው። Meditation ማድረግ በጣም ወሳኝ ነገር ነው። አንድ ደግሞ like ትክክል አይደል like ያስባለችኝ ነገር ምንድነው ታውቃላችሁ? እቻ አይናችሁን አርጎ ያለው ነገር እሷ ትንሽ ትንሽ I don't know ትስራ ትስራ አላቅም። ሌላው ነገር ያው ሌላ ምን አለ ከሱ የተማርኩት ነገር፣ yeah ውሃ መጠጣት አለባችሁ፣ ውሃ ማብዛት አለባችሁ። ሌላ የተማርኩት ነገር ምን አለ? ውሃ በጣም ጠቃሚ ነገር ነው። በነገራችን ላይ ይሄ ለእሱ ብቻ ሳይሆን real ም ነው። ሌላው ምን የተማርኩት ነገር አለ? Yeah, ብቻ lifestyle ኡ ግን አሪፍ ነው። ብዙዎቻችሁ ብትከተሉት አሁን ካላችሁበት ትንሽ ከፍ ያደርጋችኋል ብዬ አስባለሁ። Yeah, በኤርሚያስ አመልጋ አባባል ልሰናበታችሁ። አዲስ ከሆናችሁ subscribe አድርጉልኝ፣ like አድርጉልኝ። Next video እስካገኛችሁ peace።
አንድ የምወዳት አባባል አለች። ህይወት እኮ ያው ትኖራለህ፣ ትሄዳለህ። አንድ ዓመትም 100 ዓመትም እኮ በሂደት ለውጥ የለውም። ግን በጣም የምወዳት አባባል 1000 ዓመት እንዳይጥ ከመኖር አንድ ቀን እንዳንበሳ ኖሮ መሞት